ሰላም ጤና ይስጥልኝ ውዶቼ፣ እንዴት ናችሁ? ሀና እባላለሁ። ለዛሬ ደግሞ ያዘጋጀሁላችሁ ሾርባ በካሮትና በድንች ሽንኩርት አድርገን እንሰራለን ማለት ነው። ለዛሬ አብራችሁን ቆዩ። አሁን ድንቹን እና ካሮቱን ልጠን እናዘጋጃለን ማለት ነው። እና ይህን ይመስላል። በዚህ መልክ ካሮታችንን እንልጣለን። እንደዚህ ቆራርጠን አጥበን እንጥደዋለን ማለት ነው። አንድ ራስ ሽንኩርት አለን። ሽንኩርታችን በዚህ መልክ እዚህ ጋር እናደርግና ታጥቦ ይከተፋል ማለት ነው። ዛሬ የምሰራላችሁ ሾርባ በድንችና በካሮት፣ እዚህ ጋር ሽንኩርት አለ፣ እዚህ ጋር የተወቀጠ ነጭ ሽንኩርት አለን። አሁን ከሽንኩርቱ ድንችና ካሮቱን ያው ልጠን አጥበን እዚህ ጋር በዚህ መልክ አዘጋጅተናል። እንጥደዋለን። እሱ እስከሚበስልልን ሽንኩርታችንን ልጠን ከትፈን እንጠብሳለን ከነጭ ሽንኩርት ጋራ ማለት ነው። አብራችሁን ቆዩ። ድንችና ካሮታችንን በዚህ መልክ እንግዲህ ጥደነዋል። እሱ እስከሚበስል ወደ ሌላ ስራችን እንገባለን ማለት ነው። እንደዚህ ጥደነዋል፣ እንከድነዋለን። እሱ እስከሚበስል ወደ ሽንኩርታችን እንሄዳለን። አሁን ሽንኩርታችንን እንጠብስ ነው እዚህ ጋር። ትንሽዬ የገበታ ቅቤ እና ዘይት አድርጌ የተጠቀምኩትኝ። በዚህ መልክ እንደዚህ እንጠብሰዋለን ማለት ነው ሽንኩርታችንን።
ሽንኩርታችን በዚህ መልክ እንደዚህ ተጠብሷል። ከለሩን እየቀየረ ነው። ከዛም እንደምንጨምረው እዚህ ጋር የተሞቀጠ ነጭ ሽንኩርት አለን እንጨምራለን ማለት ነው። 2 የሾርባ የሻይ ማንኪያ የሚሆን የተወቀጠ ነጭ ሽንኩርት አለ። አብረን እንጠብሰዋለን እንዳይቃጠልብን እንደዚህ አብረን እያቀላቀልን እናማስለዋለን ማለት ነው። ዘይት ወይም ቅቤ፣ የገበታ ቅቤ ብዙ አልተጠቀምኩም። እዚህ ጋር በኋላ ሾርባውን የምንሰራው በ crème fraîche ወይም በወተት ስለሆነ ብዙ ቅባት ማብዛት ስላልፈለግኩኝ ብዙ አልተጠቀምኩኝም ማለት ነው። ሽንኩርቱን ለመጥበሻ ያህል ብቻ ነው ተጠቀምኩት። እንደምታዩት ደረቅ ነው። ሽንኩርት ከገባ በኋላ ቂጡ የመያዝ ወይም ደግሞ የመቃጠል ባህሪ ስላለው እጃችን ማረፍ የለበትም። እያማሰልን ቂጡ ለመያዝ እያሰበ ነው፣ ወይም ለመቃጠል እየሞከረ ነው። ከዛ ምንድን ነው የምናደርገው? ሽንኩርታችን በዚህ መልክ ተጠብሷል። በቃ በቂው ነው። ከዚህ የበለጠ መጥቆር የለበትም። እሳቱን እናጠፋለን ማለት ነው። ከዛም እዚህ ጋር የጣድነው ድንችና ካሮት አለ። የጣድነው ድንችና ካሮት ያው በዚህ መልክ እየበሰለልን ነው። እዚህ ጋር የጠበስኩትን ሽንኩርትና ነጭ ሽንኩርት በዚህ መልክ አብሬ ጥደዋለሁ። ቃናውን አብሮ ይወስዳል። ምክንያቱም አብሬ መፍጨት ስለፈለኩኝ ነው። ሽንኩርትና ነጭ ሽንኩርቱን አለመፍጨትም ይቻላል፣ በአናቱ መጨመርም ይቻላል። ግን ያው ይሄኛው የተፈጨ already እንደ ክሬም ነገር ስለሚሆን ግዴታ ሽንኩርቱም አብሮ ቢፈጭ ደስ ይላል ማለት ነው። ልክ ሲበስልልን እንፈጨዋለን። በዚህ መልክ አሁን እንደዚህ እንተወዋለን ማለት ነው። እንግዲህ ውዶቼ ድንችና ካሮታችን ተቀቅሎ በዚህ መልክ እንደዚህ ደርሷል። አሁን ምን ልናደርግ ነው? እንፈጨዋለን ማለት ነው። አሁን ወደ መፍጨት እንሄዳለን።